ናሆማ ደነገጠ። ናሆማ በጣም ነው የደነገጠው። በጣም ምክንያቱም የደነገጠበት ምክንያት ደግሞ እንግዲህ ምሩዬ ነፍሰ ጡር ነች። ምሩዬ ነፍሰ ጡር መሆኗ ቢያስደስትም በሌላ በኩል ደግሞ ያስደነግጣል። ምክንያቱም ከልብ ህመሙ ጋር ልጅ ስትወልድ እንዴት ትሆናለች? ምክንያቱም እሱ ከራሱም በላይ ከምንም በላይ የሚወደው ምሩን ነው። ልጅ ካልወለድሽልኝ፣ እንደዚህ ካላደረግሽልኝ የሚል አይደለም እንደሌላ ወንድ። ስለዛ በጣም ደነገጠ ማለት ነው። እንግዲህ ጽዬ መታለች። ኪራ ምንም አልመሰለውም ማለት ነው። ጽዬን ቶሎ መለየት አልቻለም። ያው ግን ውስጤ ላይ የሚናፍቀኝ ሰው አለ፣ ትዝ የሚለኝ ሰው አለ ያለው ጽዬን እንደሆነ ግልጽ ነው። ነገር ግን አሁንም ትዝ አላለችውም ማለት ነው። በዚህ ምክንያት ብዙ ነገር ተፈጥሯል ማለት ነው። ሰላም ሰላም ውዶቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ጽናት ድራማን ነው። ይህንን ቪዲዮ ስትጀምሩ like፣ subscribe፣ share በማድረግ ጀምሩ። ለማዘዝ አይደለም ለማስታወስ ያክል ነው። እና እንግዲህ አባባም ያው ፈቅደው ፂ መታም የለ ፂ መታለች። በጣም ነው የተናደደችው ፂ ከመጣች በኋላ። ምክንያቱም ኪራ የሚያስታውሰው ማንን ነው? ቤታን ነው። ቤታ የት ናት? ቤታን አምጧት ነው አሁን ላይ እያለ ያለው። ወደፊት ምን ይሆናል ለሚለው ያስታውሳታል ፂን። ምክንያቱም የማስታወሱ እየቆየ እየጨመረ ስለሚሄድ ማለት ነው። ከዛ ውጭ ደግሞ ስራ ኪራ ስራ እንዳለ ሁላ አያውቅም። እንኳን አይደለም ይቅርና ለሌላ ሰው ስራ ለመስጠት ሊያስብ ማለት ነው። እና ኪዮ ደግሞ ኪያ ማለት ነው መጥታ ኪራን ስራ እንዲሰጣት ወይም ደግሞ እኔ በቃ ከዚህ በላይ አልቻልኩኝም፣ እኔ ስራ ለመፈለግ ሞከርኩኝ ግን አላገኘውም። ባለፈው ለኤዱ ስትነግራት እንደሰማ ነው እኔ ኤዱ እየደከመኝ በቃ እንዴ አዲስ አበባ ከመጣን ጀምሮ እስኪ ስራ ያልወጣሁበትን ሰዓት ንገረኝ እስኪ። ይህንንም ያለችው ለምንድን ነው? ኪያ ተኝታ ነበረ እና ኤዱ ከእንቅልፏ ቀሰቀሰቻት ኪያን ማለት ነው። ኪያዬ ጠዋት እኮ እነሳለሁ ብለሽ ነበረ፣ ኪዩ ተነሽ፣ ኪዩ ተነሽ ብላ ቀሰቀሰቻት። በዛ ሰዓት ኪያ በጣም ተናደደች። ምክንያቱም ኤዱ አንቺ ቢያንስ አትረጅኝም? እስኪ መቼ ነው አሁን እኔ አዲስ አበባ ከመጣን ጀምሮ ስራ ፍለጋ ያልወጣሁበት ቀን መቼ ነው? እኔ እኮ በየቀኑ ነው ስራ ፍለጋ የማወጣው፣ በቃ ማግኘት አልቻልኩኝም፣ ምን ላድርግ ብላ እንደተናገረችው ምክንያቱ ደግሞ ያንን ያለችው አዲስ አበባ ላይ ምንም የትምህርት መረጃ ቢኖራችሁም ሰው ከሌላችሁ ትምህርት ማለት ስራ መቀጠር አትችሉም ብላለች። በዚህ አጋጣሚ እውነቷን ነው። ግን እኛ ሀገር ላይ አሁን ሁሉም ነገር እየሆነ ያለው በሰው ብቻ ነው እና እንደዛ ብላ ነግራት ነበረ። እና በቃ ኪያ ይምጣና ኪራ ይምጣና ኪራን በቃ እናገረዋለሁ ምንም አማራጭ የለኝም ብላ በጣም ነው ኪዩ ተስፋ የቆረጠችው። ምክንያቱም ስራ አጣች። በዚሁ አጋጣሚ ኤዱን ብላታለች፣ ኪያዬ በጣም ይቅርታ በዚህ ሰዓት ላይ አብሬሽ ስራ ለመፈለግ ስላልደከምኩኝ ብላታለች። እሷ ምን ብላለች? አይ ኤዱዬ እረዳሻለሁ እኮ ስላልቻልሽ ነው እንጂ ብትቺ አብረሽኝ እንደምትፈልጊ አውቃለሁ፣ ስለዚህ አትጨነቂ ብላታለች። ስለዛ አሁን ምንድን ነው ያደረገችው? ኪዩ መጥታ ኪራን ስራ እንዲሰጣት ነው የጠየቀችው። ነገር ግን ምንድን ነው ያላት እሱ ምንም በቃ ማለት ምንም ነው አሁን ላይ እሱ እንዴ ስራ ምክንያቱም እሷ ስራ ልትጠይቀው ነው። ከዛ ኪራዬ ማውራት አለብን እኔ የምነግርህ ነገር አለኝ ስትለው አጋጣሚ ማን መጣ? ናሆማ መጣ። ናሆማ ሲመጣ ምንድን ነው የምትነግሪው ሲላት ጊዜ መቼስ ና ግጠምልኝ አትለኝ ና እንዲህ አድርግልኝ አትለኝ መቼም ወሬ ነው የምታወራኝ ይላል ማለት ነው። ግን እሱ በጣም የሚያሳዝነው ነገር እሱ ማየት የሚፈልገው ማንን ነው? ኤዱን ነው። ኤዱን ነው ማየት የሚፈልገው። እንግዲህ ኤዱ ያው ታፈቅረው ነበረ። በጣም የሚገርመው ነገር እንደዚህ አይነቱን ኪራ አላውቀውም፣ ካስቀመጥኩት ከፍታ ላይ ወረደብኝ። በጣም ነው የወረደው። እኔ የማውቀው ኪራ፣ እኔ ያፈቀርኩት ኪራ፣ እኔ የምወደው ኪራ ይሄ አይደለም ብላለች ኤዱ። እውነቷን ነው ማለት አሁን እሱ በቃ የድሮ ኪራ ነው የሆነው። የድሮ ፂን ሳያውቃት የለም ፂን ሳያውቃት የነበረው ኪራ እሱ ነው የሆነው ማለት ነው አሁን ላይ እና የድሮ ኪራ ነው የሆነባት። በጣም ነው የደነገጠችው ማለት ነው። እኔ የማውቀው ኪራ ይሄ አይደለም እስክትል ድረስ በጣምም ነው የሚያስደነግጠው እውነት ለመናገር። እና በዚሁ አጋጣሚ የምነግራችሁ ነገር እንግዲህ ምሩዬ ነፍሰ ጡር መሆኗን ለማወቅ ብዙ ነገሮች አሉ። ለዛም ነው ምሩዬ ነፍሰ ጡር ናት የምላችሁ። አንደኛ ነገር በጣም እያስመለሳት ነው በተደጋጋሚ። ሁለተኛ ነገር ደግሞ ጣፋጭ አማረኝ እያለች ነው። ጣፋጭ አማረኝ ስትል ምን ብሏታል ናሆማ? እንዴ እኔን ታዲያ እኔ ጣፋጭ አይደለህም እያልሽኝ ነው ሲላት አዝናለሁ አይደለም ብላለች።
እና በቃ እሺ ምግባችንን እንብላና የፈለግሽውን ጣፋጭ ወጥቼ እገዛልሻለሁ አላትኝ። ሰኒዬ ደግሞ ምን አለች እንዴ? ይሄ ነገር እኮ ከተደጋገመ እንግዲህ ዘሩ የወቅቱ የዘርም አይደለ ብላም እንትን ብላለች አናግራለች። እና በብዙ ነገር የታወቀ ነው ምሩዬ ነፍሰ ጡር ነች። በእውነት በእውነት በጣም ነው ደስ ያለኝ እኔ በጣም በጣም ደስ ያለኝ ደግሞ እንዴት ነው መሰላችሁ? እንግዲህ እንደምናውቀው የናሆማ እናት ልጅ መውለድ አትችልም ብላ ነው አይደል እንዴ ጽዮንን አምጥታባት የነበረው። ስለዚህ አሁን እንደምትወልድ ስታውቅ አለምዬ ምን ትላለች የሚለውን ነገር ስናስበው በጣም ነው የሚገርመው ማለት ነው። በጣም በሌላ በኩል ደግሞ እንግዲህ የወሬ ጥማት ትጠላላችሁ፣ ከእንቅልፌ ይልቅ ወሬ ይቀድምብኛል ያለችው ኒና ምን አደርጋለች እዚህ ጋር በጣም ማውጣታቱን ቀጥላበታለች ማለት ነው። የምታወጣጣው ማለት ነው ኤዱን ነው ማለት ነው። ኤዱን እያውጣጣቻት ነው። ኤዱ ደግሞ መናገር አልፈለገችም። እንግዲህ ኤዱን የምታውጣጣው ለምንድን ነው? ኤዱ አፍቅራ የነበረው ማንን ነው ነው? ግልጽ እኮ ነው፣ ታውቃለች እኮ ኪራን እንደሆነ። ግን በቃ ከአንደበቷ ነው መስማት የፈለገችው ከራሷ ከኤዱ አንደበት። ለዛ ነው እነ ኤዱ ቤት ሄደች። ከዛ ኪያ መጣችባቸው። መንገድ ላይም አመመኝ ጎኔን ወዴን ምን አለች። አሁንም ኪያ ቀስቀስ ልትል አልቻለችም ማለት ነው። እና በጣም ነው የተናደደችው በጣም ማለት ነው ኒና። እና አመመኝ ስትልም ስትቆም በጊዜ ኪያ ስትቆም በጣም ነው የምትናደደው ኒና። ምክንያቱም ኒና የምትፈልገው ኤዱ ጋር ብቻ መሆን ነው። ግን የሚያሳዝነው ነገር ኪዩ ጥላቸው ስጥላት የራስሽ ጉዳይ አቦ ምናምን ብላ ስትሄድ ማን ተከትላለች? ኤዱም ተከተለች። ከዛ እሷም እየሮጠች እንግዲህ እኔስ ምናምን አስቀረኝ ብላ እየሮጠች ሄደች ማለት ነው። በዚህ የምናየው ምንድነው እንግዲህ መናገር አልፈለገችም። ማን ኤዱ እንዴት አድርጋሽ ትናገራለች? በነገራችን ላይ ነገሩ እኮ ያሳፍራል። ባለትዳርን ማፍቀር በጣም ነው የሚያሳፍረው ማለት ነው። እና ለዛ እሷም እንግዲህ ሚስጥሯን ሚስጥር አድርጋ ደብቃ ጸጥ ብላ ቆይታ ደስ የሚለው ነገር ደግሞ አሁን ያ ፍቅሯ ያገረሸባት ያ በጣም በቃ ተንገበግባት የነበረው ፍቅሯ ቀንሶላታል ማለት ነው። ምክንያቱም እሱ አይሆን ሆኖ ስታዩ ከንቱ ሆኖ ስታዩ ጊዜ እንዴ እኔ ያፈቀርኩት ኪራ ይሄ አይደለም ብላለች። እንዴ ይሄ አይደለም በጭራሽ ብላለች ማለት ነው። እንግዲህ ጽዬም አባቷ መርቀው እግዚአብሔር አብሮ በሰላም ያገናኘን ብለው መርቀው ሸኝተዋታል። ከሄደች በኋላ የገጠማትንም ነገር የምናይ ይሆናል። አባባ በጣም ነው ያዘኑት። ወይኔ እኔ ባልናገረው፣ እኔ እኮ እሱ ቤት ሲሄድ፣ እኔ እኮ ከተማ ሲሄድ የዚህን ያህል አያጨናንቁኝም። ምን ነክቶኝ ነው? ለምን እንዲሆንኩኝ? ለምን ልጄን እንደው የገጠር ልጅ ይመስል በጣም አንከራተትኩት፣ አንገላታሁት። አንዴ ገበያ አብረኸኝ ሂድ፣ አንዴ ይህንን ጫን፣ አንዴ ከብቶችን አሰማራ፣ መከራውን አሳየሁት። ይህን የከተማ ልጅ አይ እኔ ነኝ ልጅ፣ እኔ ነኝ ጥላትሽ፣ እኔ ነኝ እንጂ እንደው እናንተ እዛ ስመጣ አክብራችሁ እያስተናገዳችሁኝ እኔ ነኝ እንጂ ብለው አባባ በጣም ተሰምቷቸዋል። በሌላ በኩል ደግሞ ያው እንግዲህ ያው ሳያውቁ ማለት ነው ኪራ እንደዚህ አደጋ እንደደረሰበት ሳያውቁ ደግሞ በጣም ተናግረዋል ብዙ ነገር። አይ ሴት ልጅ አባት መሆን፣ አይ ሴት መውለድ ጉድ መውለድ ብለው ብዙ ነገር ሲናገሩ ሰምተናል። ይህንን ስናይ ግን ምንድነው አንዳንዴ ሳንሰማ አለመፍረድ፣ ሳንሰማ በፈረድን ቁጥር በጣም ከባድ ነው የሚሆነው ማለት ነው። ምክንያቱም አትፍረድ እንዳይፈረድብህ አይደለም የሚለው ቃሉ። አዎ ከዛ አንፃር እንግዲህ እኛ ደግሞ ሳናውቅ ዝም ብለን የምንፈርደው ነገር አለና ለዛ ነው ጺም እንዴ እንዴት እኔ እሱን እየተከተልኩ እስከ መቼ? ያው ሰኒ እየደወላላት ለምንድን ማለት ምን ሆኖ ነው እስካሁን ድረስ አልመለሰለትም፣ እስካሁን ድረስ አልተሻለውም ማለት በቃ አልተሻለውም ስትል ህመሙን ሳይሆን ህመም አታውቅም እሷ ግን እስከ መቼ ብላለች። እና በቃ ወይ ካልሆነ ነይ ስትላትም እስከ መቼ እንዴ ድልድይም እኮ ግዳፍ በሁለት ሲሆን ነው የሚቆሙ። ድልድዩ አንድ ግዳፍ ብቻ ከሆነ ይወድቃል። እኔስ እስከ መቼ እኔ ብቻ እስከ መቼ ብላለች። የእሱን ህመም ሳታውቅ ጽዬ እሱ እንደታመመ እሱ መኪና እንደገጨው ምናምን ሳታውቅ እንደዛ ብላለች። በነገራችን ላይ ያኔ ባያናድዱት በቃ ተፈጠረ አጋጣሚ ነው። ሂድ ከዚህ ካልሄድክ የሆነ ነገር ይፈጠራል አለ ያነ ዴቭ የሚባል ማለት ነው። እና ፂ በቃ ከዚህ ሂድ ከዚህ ሂድ፣ እሷም እውነቷን ነው፣ የአባቷ አባት ነው። ዞሮ ዞሮ ሁሉም እውነት አለው ለየግሉ። እሱም እንግዲህ አይ የዚህን ያህል እየተጠላው ሰው ቤት ምን አስቀመጠኝ ቤት እያለኝ የሚችለኝ ብሎ ወደ ቤቱ ሲሄድ ደረሰበት ማለት ነው አደጋው። እንግዲህ አደጋው ችግሩ መጉዳቱ ምንድን ነው? ያው ማስታወስ ችሎታ ነው ያጣው።
ለዚህም ነው የሞተችውን እናቱን እናቴ ያለች እናቴ ያለች ብሎ ድርቅ እናቴ ጋር ልደውል ነው ብሎ ሲደውል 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 የእናቱ ስልክ አይሰራም። አባቴ ጋር ልደውል ነው ብሎ እንግዲህ ሲደውል ነው ቅዱሴ ያዛቸው ማለት ነው። ማለት ያዘበትኝ እናትም ጋር አትደውልም አባትም ጋር አትደውልም ለምን ሲለው ደውለህ ከነገርካቸው እኮ ይጨነቃሉ ብሎ ያዘው። እና እዚህ ጋር ደግሞ የምንመለከተው እንግዲህ ኤደን ዝም ብላ ትተክዛለች። ኩሽና መሮጥ ነው ስራዋ። ኩሽና ሄዳ እንዴ እኔ ያፈቀርኩት ግን ይሄንን አይደለም እንዴ እኔ የምወደው እኔ የማፈቅረው ኪራ ይሄ ነው ይሄ አይደለም። ግን እኮ ይሄ ነገር የተፈጠረው ማለት በቃ የማስታወስ ችሎታው እንደዚህ ሆኖ ከእንደዚህ ከገባሁበት ኃጢአት ማለትም ከገባሁበት መምሰልሰል ከእንደዚህ አይነቱ ነገር ልታወጣኝ ፈልገህ ይሆናል። አንተ እኮ ሁሉን ነገር ስታደርግ በምክንያት ነው እያለች ፈጣሪዋን ስታመሰግን ተመልክተናል ማለት ነው። በጣም ደስ ይላል። እንግዲህ እሷን ልብ የመለሰ አምላክ እሷ አፈቀርኩ ብላ ማለትም በቃ በጣም ትልቅ ነገር ነበረ። እሷን የመለሰ እንግዲህ ሁላችን ይመልሰን guys ኦችዬ ማለት ነው ውዶቼ። በጣም በሚያሳዝን ሁኔታ ግን ምንድነው የተፈጠረው? ኪራ በጣም በቃ ቤታ ቤታ ይላል እና ቤታ በምን መልክ እንዳለች ቤታ ምን እንደሆነች ሁላ ምንም የሚያውቀው የለም። እንዴ ቤታ ላለሁ እንኳን ቤታ እናቱን እኮ ነው የሞተች እናቱን እንዳለች አድርጎ ነው የሚያውቀው። እናቱን እንዳለች ነው እሱ የሚያስበው። እና በዚህ መልኩ በጣም ከባድ ውጥረት ነበረ ማለት ነው። እኔ አባባን ያመሰገንኳቸው በቃ ራሱ ጉዳይ ሳይሉ የልጃቸውን ጭንቀት አይተው፣ ምክንያቱም ጽዬ በጣም ትወደዋለች፣ በጣም ታፈቅረዋለች። ምንም እንኳን ሀገሯ ሲሄድ እሷን በአቅሟ በልቧ በቃ እዚህ የተበደለችውን የምታጣጣ ትመስላለች። እውነት ለመናገር እዚህ ያደረጋትን አንድ በአንድ የምታጣጣ ነው የምትመስለው። እና እንደዚህ አድርገኝ የለ እንዴ እና እንደዚህ አድርገኝ የለ እንዴ እያለች እንደ ጨጓራችን ናት ብታደርገውም አሁን ደግሞ እንግዲህ በተራዋ እሷ እንደ ድሮዋ ጨጓራዋ ላጥ ልል ነው ማለት ነው ኪራ ጋር። ኪራ እንግዲህ ያመሻን ድሮ ሲያመሽ ነበረ። ከስንት ነገር ነው ያወጣችው፣ ከሱስ ከመጠጥ ከምን ከምን በቃ አርማ ነው አርማ አርቃ የተጣመመውን ኪራ አርቃው ነበረ፣ መልሶ ተጣመመ። አሁን እንግዲህ የእናቱን ሞት ሲሰማ ምን ሊል ይችላል? በቃ ብዙ ነገር ሲሰማ ምን ሊል እንደሚችል በጣም ከባድ ነው። ስራ ግን እንዳለው ሲሰማ በእርግጠኝነት ይደሰታል። ስራ እንዳለው የሚሰማው ደግሞ በኪዩ በኩል ነው ማለት ነው። ኪዩ እንግዲህ ስራ ትፈልጋለች። ስለዛም ስራ እፈልጋለሁ ብላ ስታናግረውና ማለትም በቃ የተስተካከለ ስራ እንዲሰጣት ስታናግረው ያኔ ነው እንግዲህ ምን የሚታወቀው ማለት እንዴ እንዴት ማለት እኔ ባለ ስራ ምናምን ብሎ ይላል። ልክ ቤቱን እንዴ ኧረ ይሄ የኛ ቤት አይደለም እንዴ ምንድነው? ሶፋውስ ምንድነው? ኧረ ሁሉ ነገር እንዴ ምናምን ብሎ እንትን እንዳለው ማለት ነው። ማለት እንዴት እንደዚህ ሆነ ብሎ ድንግጥ እንዳለው አሁንም ስለ ስራው ሲሰማ በጣም ነው የሚደነግጠው። ምክንያቱም እሱ የሚያስታውሰው ምንም እንደሌለው ነው። ያኔ እንኳን ትዝ ካላችሁ እኮ ከሕክምና ሲወጣ የቅዱሴን መኪና ኧረ እንዴት ነው በቃ ምናምን ብለዋል እንውሰዳት አይነት ነገር ማለት ነው። ለናሆማ እንዴ ምን አስበህ ነው የጓደኛችን አይ ኪራዬ የጓደኛችን እኮ ናት አለው ማለት ነው። በጣም ነው የሚገርመው ናሆማ እንዴ ጓደኛችን እኮ ነው ምን አስበህ ነው እንዴት ነው የምንሰርቀው ብሎታል። ጀማው ግን ምን ሆኖ ነው ጀማው? እኔ በቃ ስደውልለት አይሰራም ስልኩ የሰራላቸው ጀማ ደግሞ በቃ mood ይይዛሉ ምናምን ነገር እንዴት ነው ነገሩ እያለ በቃ የድሮ ነገር ነው እያነሳ ያለው። የሚያስታውሰው 100% እርግጠኛ ሆኖ ናሆማን ነው። ሌላውን የሚያስታውሰው ነገር የለውም። ግን ከልቤ ውስጥ የሆነ የሚናፍቀኝ ስሜት አለ ያለው ግን ለጽዬ ነው ማለት ነው። እንግዲህ ጽናትዬ አንቺ ምንም እንኳን እዛ ብታስቸግረውም እሱ ግን ይወድሻል እና ያስታውስሻል እንላታለን። በዚሁ አጋጣሚ ግን በቃ ላለፈ ክረምት ቤት አይሰራም። ሌሎቻችን ከዚህ ድራማ ምንድን ነው የምንማረው ስንል የትናንት ነገር ትናንት አልፏል። ትናንት የበደለ ትናንት አልፏል፣ አለቀ። በተለይ ደግሞ አብራችሁ ከኖራችሁ፣ አብራችሁ ካልኖራችሁ በቃ አብራችሁ አልኖራችሁም ነው። ተበዳድላችሁ ከሆነ ይቅርታ ይቅርታ ተባብላችሁ እናንተ እሱም የራሱን ይኑር አንቺም የራስሽን ኑሪ። ግን ታርቃችሁ የተጣላ እንኳን ማለት ነው አንድ ላይ እስከኖራችሁ ድረስ የትናንቱን ማስታወስ አግባብ አይደለም። እነዚህ ልጆች ደግሞ አልተጣሉም። ሲጀመር በፍቅር መሀል መሀል ላይ ገጭጎ ያለ ነገር ነው። በቃ ተፈጠረ፣ ደፈራት፣ okay። ከዛ ወደ ፍቅር ዞረ፣ ዞር በይ አላላትም፣ አገባት። እና ያንን አስታውሶ ሌላ ጠንክ መጣል ጥሩ አልነበረም። ዞሮ ዞሮ ሆኗል ሆኗል። አሁንም እንግዲህ ከልቡ ውስጥ ገብተሽ እንዲያስታውስሽ ስለሆንሽ ጽዬ እናመሰግናለን፣ እንወድሻለን። እና ጽዬን የምትወዱ እስኪ ይህንን ቪዲዮ like፣ share፣ subscribe አድርጋችሁ ከፍ ያለ view እንዲኖረው አድርጉ እላችኋለሁ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።